አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ካሳ ያስፈልገናል አሉ ኮሎኔል ደመቀ ዘውዱ። በአማራ ክልል ብልጽግና የወልቃይትና አካባቢው አስተዳዳሪ ተደርገው የተሾሙት አቶ አሸተ ደምለው በበኩላቸው አስተዳደራቸው ይፈርሳል መባሉን ማደናገሪያ ነው ሲሉ ገልጸውታል። ዝርዝሩ ተዘጋጅቷል። ኦነግ እና ኦፌኮ የአቶ ሽመልስ አብዲሳውን ስብሰባ እንደማያውቁ ገለጹ። ምክክሩን ከመገናኛ ብዙሃን ነው የሰማነው ሲሉም አሳውቋል። ተጨማሪ አለን። በአማራ ክልል የመከላከያ ሰራዊቱ እንቅስቃሴ በምሽት እየተበራከተ ስለመምጣቱ ተነገረም። ይህ በእንዲህ እንዳለ የፋኖ ኃይሎች ሰራዊቱ በጎጃም አቸፈር ቀጠና አመራር ገደልኩ ማለቱን ተከትሎ ምላሽ ሰጥቷል። ይህንንም ታደምጣላችሁ። ከቀናት በፊት የ6 ዓመት ጽኑ እስራት የተፈረደባቸው አቡነ ሉቃስን በተመለከተ ቅዱስ ሲኖዶስ ውሳኔ አሳለፈ። በጉዳዩ ላይ መግለጫ እንደሚሰጥም ይጠበቃል። ትሰሙታላችሁ። መንግስት ከተፈናቃይ ካምፖች ውስጥ ወታደር እየመለመለ መሆኑ ተነገረም። ከ6 ዓመት በፊት የ12 ዓመት ታዳጊ ሆነው ከወላጆቻቸው ጋር የተቀላቀሉና በተፈናቃይ ካምፕ ውስጥ የነበሩት 18 ዓመት የሞላቸው ወጣቶች ጭምር በአስገዳጅ ሁኔታ መመልመላቸውም መነጋገሪያ ሆኗል። ከምንጮቻችን የተገኘው መረጃ ይቀርባል። ጀነራሎች ጭምር የተሳተፉበትና በክልሉ የጸጥታ ጉዳይ ላይ የሚመክር ስብሰባ በመቀለ መካሄዱ ታውቋል። በትግራይ ክልል ህገወጥ የማዕድን ማውጣትና ዝውውር ተግባራት ተንሰራፍቷል። በክልሉ ሴቶች ላይ የሚፈጸመው እገታ፣ ግድያና መሰል ጥቃትም አሳሳቢ ሆኗል ብሏል ፓርቲው። ይህንን የተመለከተ ሰፋ ያለ ጥንቅርም ይዘናል። ዶናልድ ትራምፕ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ለምርጫ ዘመቻቸው ከቢሊዮነሮች ከፍተኛ ገንዘብ እያገኙ መሆኑ ተነገርም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የመከላከያ ሰራዊቱ እንቅስቃሴ በምሽት እየተበራከተ ስለመምጣቱ ተነገርም። ይህ በእንዲህ እንዳለ የፋኖ ኃይሎች ሰራዊቱ በጎጃም አቸፈር ቀጠና አመራር ገደልኩ ማለቱን ተከትሎ ምላሽ ሰጥቷል። ለመከላከያውም ይሁን ለክልሉ የጸጥታ አካላት እንቅስቃሴዎች ፈታኝ የሆነው ጉዳይ በተደጋጋሚ የሚፈጸሙ የደፈጣ ጥቃቶች ናቸው። እነዚህ ጥቃቶች የሚፈጸሙት ደግሞ በቀን እንቅስቃሴያቸውን በተመለከተ ለፋኖ ኃይሎች በሚደርሰው መረጃ ላይ ተመስርቶ እንደሆነም ይነገራል። ይህንን ተከትሎም በክልሉ ከቅርብ ጊዜ ወዲህ እየተለመደ የመጣው ተግባር የመከላከያ ሰራዊቱ በሌሊት የፋኖ ኃይሎች ይገኙባቸዋል ወዳላቸው ስፍራዎች በማምራት የሚፈጽማቸው ጥቃቶች ናቸው። በቅርቡ ይህ በሰሜን ወሎና ሰሜን ሸዋ የተለያዩ ስፍራዎች ታይቷል። ትናንትም በጎጃም ደጋዳሞት እንደዚሁም ጎንደር ዙሪያ ባሉ የተለያዩ ስፍራዎች ከትናንት በስቲያ ተስተውሏል። በክልሉ ተጠናክሮ የቀጠለውን የተኩስ ልውውጥ ተከትሎ ሁለቱም ተፋላሚዎች ገደልናቸው ያሏቸውን ሰዎችን አሃዝ እየገለጹም ነው። የመከላከያ ሰራዊቱ እንዳቸፈርና ሜጫ ባሉ ቀጠናዎች 42 የፋኖ ኃይሎችን ገደልኩ ያለው ትናንት ነው። የፋኖ ኃይሎች ደግሞ በእነዚህ አካባቢዎች ብቻ 87 የመከላከያ ሰራዊቱ አባላትን መግደላቸውን አሳውቀውም የተሰበረውን የሊበን ፖሊስ ጣቢያን ጨምሮ በርካታ የጦር መሳሪያ ማግኘታቸውን ይፋ አድርጓል። የመከላከያ ሰራዊቱ በመግለጫው ቅጣው የተባለ ከፍተኛ የፋኖ አመራር ገደልኩ ቢልም የፋኖ ኃይሎች ግን በመከላከያው የተገደለ አመራር የለም። እንዲያም ሆኖ አንድ 50 አለቃ ማንዴዋላ የተባለ የብርጌድ አዛዥ ጥይት ስለጨረሱ ራሳቸውን አጥፍተዋል ይላሉ። በምትኩ በደጋዳሞት አካባቢ በሌሊት በከበባ በተፈጸመ ጥቃት የሰራዊቱ የሻለቃ አዛዥን መግደላቸውን በማንሳት፣ የሆኖ ሆኖ የመከላከያ ሰራዊቱ በሰሜን ጎጃም የተለያዩ ስፍራዎች እንደዚሁም ከባህር ዳር በቅርብ ርቀት ላይ በሚገኙት እንደ ዘንዘልማና መሸንቲ ባሉ አካባቢዎች ላይ የፋኖ ኃይሎች መገኛ ናቸው ባላቸው ስፍራዎች ላይ ጥቃቶችን ቢከፍትም ስኬታማ ሊሆኑ እንዳልቻሉ ግን በስምሪቶቹ ወቅት ተገልጿል። የክልሉ ውጊያ አሁንም ከቀጠለባቸውና አገዛዙም ኮማንዶዎቹን ጭምር በማስገባት እየተዋጋባቸው ከሚገኙ ቦታዎች ውስጥም ሰሜን ሸዋ ይጠቀሳል። ትናንትም በርካታ ተሽከርካሪዎች በመጠቀም የኮማንዶ አባላትን ጭምር በመጫን ወደ በረኸትና መሰል የዞኑ አካባቢዎች ሲንቀሳቀስ ነው የዋለው። በዛው በሰሜን ሸዋ ዞን ደብረ ሲና ዙሪያም ውጊያ ሲደረግ የዋለ ሲሆን ደብረ መዓዛ አካባቢ የነበረው ደግሞ ጠንከር ያለ መሆኑን ተከትሎም ጉዳትን ያስከተለ እንደነበር ታውቋል። በዞኑ መቀመጫ ደብረ ብርሃን ከትናንት ምሽት ጀምሮ ውጥረት እንዳለናም መንገዶችን በብዙ ስፍራዎች ላይ መዘጋታቸው የተገለጸ ሲሆን ለዚህ ምክንያት የሆነው ደግሞ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ የሚመሩት ልዑክ ወደ ከተማዋ አንድ ፋብሪካን ለመመረቅ ማምራቱን ተከትሎ ነው።
መንግስት ከተፈናቃይ ካምፖች ውስጥ ወታደር እየመለመለ መሆኑ ተነገረም። ከ6 ዓመታት በፊት የ12 ዓመት ታዳጊ ሆነው ከወላጆቻቸው ጋር የተፈናቀሉና በመጠለያ ካምፕ ውስጥ አድገው 18 ዓመት የሞላቸው ሰዎች ጭምር በአስገዳጅ ሁኔታ መመልመላቸው አስገራሚ ሆኗል። ከአፍሪካ ቀዳሚ ከደርግ ሰራዊትም የሚልቅ መከላከያ አለኝ በሚል የሚናገረው የብልጽግናው መንግስት ወታደራዊ ምልመላ ላይ ተሰማርቶ ለተለያዩ ክልሎች በሰጠው ኮታ ተመስርቶ ለማሰባሰብ የሚያደርገውን ጥረትም ቀጥሏል። በትግራይ ክልል 20 ሺህ ወጣቶችን ለመመልመል ቢያቀድም ሳይሳካ መቅረቱ መገለጹ ይታወሳል። በአማራ ክልል የተለያዩ አካባቢዎች ላይ ማባቢያዎችን በማድረግ እንደ ዋግኽምራም፣ ጎንደር፣ ምዕራብና ምስራቅ ጎጃም አንዳንድ ቦታዎች ላይ ወጣቶችን ማግኘቱን የክልሉ ልሳናት ዘግቧል። በኦሮሚያ በርካታ ወጣቶች ቢሰባሰቡም የሚፈለገውን ያክል ሰው ማግኘት ባለመቻሉም መንግስታችሁን ለመታደግ መዝመት አለባችሁ በሚል ቀስቀሳና ከደቡብ ኢትዮጵያ ደግሞ ብዙ ደሞዝ ይከፈላችኋል፣ ውጊያም አታደርጉም፣ አዲስ አበባ ጥበቃ ስራ ላይ ለመሰማራት ነው የምትጓዙት ወዘተ የሚሉ ማባበያዎችን በማስነገር ወጣቶችን ለመመልመል እየጣረ ስለመሆኑ ሲገለጽ ነው የሰነበተው። ይህ ባለበት ሁኔታ ከተፈናቃዮች ካምፕ ውስጥ አስገዳጅ ምልመላ ማድረግ መጀመሩ አሁን ተነግሯል። የሶማሌ ክልል የተጣለበትን ኮታ ለማሟላት ያወጣው ማስታወቂያን ተከትሎ የሚመዘገብለት ሲያጣም በኮሎጂ የተፈናቃዮች ካምፕ ውስጥ ለምልመላ መግባቱ ተሰምቷል። የኮሎጂ ተፈናቃዮች በ2010 ዓ.ም ብልጽግና ስልጣን በያዘ በጥቂት ወራት ውስጥ ከኦሮሚያ ያባረራቸው በ10 ሺዎች የሚቆጠሩ የሶማሌ ተወላጆች እስካሁን ወደ ቀያቸው አልተመለሱም። ከነዚህ 80 ሺህ ከሚደርሱ ተፈናቃዮች መካከልም አብዛኞቹ ሴቶችና ታዳጊዎች ሲሆኑም መንግስት ለአቅመ ውትድርና ደርሷል ያላቸውን ሰዎች ከዚሁ ካምፕ በአስገዳጅ ሁኔታ እየመለመለ ወስዷል ነው የተባሉ። የቆሎጂ የተፈናቃዮች ካምፕ የብልጽግናው አገዛዝ የሶማሌ ተወላጆችን ከኦሮሚያ ካባረረ በኋላ የተመሰረተና የትግራይ ጦርነት እስከሚጀመር ድረስም በሀገሪቱ ትልቁ የውስጥ ተፈናቃዮች ካምፕ ሆኖ ቆይቷል። SDC በተባለ የስዊዝ የረድኤት ድርጅት በሚደጎመው በዚህ ካምፕ ውስጥ በ2010 ከገቡት መካከልም አብዛኞቹ ህጻናትና እናቶች ነበሩ። በወቅቱ የ12 ዓመት ህጻን የነበሩ ልጆቻቸውን ይዘው የተፈናቀሉና ወደዚህ ካምፕ የገቡ እናቶች አሁን ልጆቻቸው እድሜያቸው 18 ዓመት ሞልቷል። ይህንን ያስተዋለው ብልጽግናም እርሱ አፈናቅሏቸው የስዊዝ የረድኤት ድርጅት ያሳደጋቸው ወጣቶች ለስልጣኑ ማዳኛ ሊያዋጋቸው ከካምፑ እየመለመላቸው ነው መባሉ አስገራሚ ሆኗል። ኮሎጂ የተፈናቃዮች መጠለያ በተባበሩት መንግስታት የታወቀ ቢሆንም የብልጽግናው መንግስት በዚህ ካምፕ ውስጥ ለሚኖሩ ኢትዮጵያውያን ድጋፍ የማያደርግ ሲሆን ወደ መኖሪያ ቀያቸውም የመመለስ ፍላጎት እንደሌለው ይነገራል። ትናንት የክልሉ ርዕሰ መስተዳድር ሙስጠፋ መሐመድ ከዚህ ካምፕ የተወሰዱ ተፈናቃዮች ጭምር የተካተቱበት እንደሆነ በግልጽ ባይታወቅም ለጸጥታ አካላት ስልጠና የተሰባሰቡ ወጣቶች መካከል ተገኝተው ንግግር ሲያደርጉም ተስተውሏል። ካሳ ያስፈልገናል አሉ ኮሎኔል ደመቀ ዘውዱ። በአማራ ክልል ብልጽግና የወልቃይትና አካባቢው አስተዳዳሪ ተደርገው የተሾሙት አቶ አሸተ ደምለው በበኩላቸው አስተዳደራቸው ይፈርሳል መባሉን ማደናገሪያ ነው ሲሉ ገልጸውታል። የአማራና ትግራይ ክልሎች መካከል ከወሰንና ማንነት ጋር በተያያዘ ጥያቄ የሚነሳባቸው አጎራባች ስፍራዎች ጉዳይ እልባትን ለመስጠት ጥረቶች አሁንም ቀጥሏል። ከሰሞኑ እንኳን በአዲስ አበባ ከአካባቢዎቹ ሰዎች ጋር ምክክሮች መደረጋቸው ተነግሮ ነበር። የትግራይ ክልል ጊዜያዊ አስተዳደር በደቡባዊ ትግራይ ያሉ ተፈናቃዮችና አስተዳደሮች ጉዳይ እስከ ግንቦት 30 እንደዚሁም በምዕራባዊ ትግራይ ደግሞ እስከ ሰኔ 30 ድረስ እልባት ያገኛል ማለቱን ተከትሎ በአፈጻጸሙ ላይ ግፊት እየቀረበበትም ነው። ይህንን ተከትሎም ጀነራል ታደሰ ወረደ በቅርቡ የመከላከያ ሰራዊቱ ቃል በገባው መሰረት ተፈናቃዮችን በመመለስ ረገድ ኃላፊነቱን እየተወጣ አይደለም ሲሉ ተናግረው ነበር። ከትግራዩ ጦርነት ማግስት የተመሰረቱ አስተዳደሮችን ለማፍረስ የተደረሰው ስምምነት አካል የሆነው የአማራ ብልጽግና በሌላ በኩል ደግሞ እነዚህን አከራካሪ ስፍራዎችን ቅቡልነቱን ለማግኘት በሚል ይመስላል የፕሮፓጋንዳ መሳሪያ አድርጎ ሲጠቀምባቸው ይስተዋላል። አንዳንድ የክልሉ ባለስልጣናትም ከግዛቶቹ ጋር በተያያዘም የፋኖ ኃይሎችን ተጠያቂ ሲያደርጉ ተሰምተው ነበር። አሁን በልሳናቱ በኩል ያሰራጨው ዘጋቢ ፊልምም የወልቃይትና አካባቢው የአማራ ብልጽግና አስተዳደር አይፈርስም የሚል ይዘት ያለው ነው። አስተዳዳሪ ተደርገው የተሾሙት አቶ አሸተ ደምለው የብልጽግናው መንግስት በተለይም ከጥቅምት 24 በኋላ ጥያቄያችንን መልሷል ይሉና በተለያዩ መግለጫዎች አስተዳደራችሁ ይፈርሳል የሚለው ግን ማደናገሪያ ነው በማለት ያስረዳሉ።
አስተዳደሩ ይፈርሳል፣ ይሰጠናል የሚለው በጣም ቅዠት ነው። አሁን የትግራይ ጊዜያዊ አስተዳደር ይመለሳል እያለ ግን በየተለያዩ ጊዜያት መግለጫ ያወጣል። ይሄ ቅቡልነት የለውም። የተሳሳተና ማደናገሪያ ነው እየተፈጠረ ያለው።
የአካባቢው የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ በበኩላቸው ለአመታት በተፈጸሙብን የህወሓት ጥቃቶች በአስር ሺዎች አጥተናል ካሉ በኋላም አሁን ጥያቄያችን ምላሽ አግኝቷል ሲሉ ይቀጥላሉ። እሳቸውና ጓዶቻቸው በመሰረቱት አስተዳደር ስር በሚገኙ አካባቢዎች ለመፈናቀል የተዳረጉ ዜጎችን በተመለከተ ሲናገሩም የትግራይም የአማራም ህዝብ አንድ ነው፣ አስተዳደራችን ከተቀበሉ ከትግራይ መጥተው መኖር ይችላሉ ሲሉ ይገልጻሉ።
ለውጡን ተቀብለው አስተዳደሩን ተቀብለው እንኖራለን ያሉ የትግራይ ሰዎች እየኖሩ ነው። ነገም የሚከለክላቸው የለም። ትግራይና አማራዎች፣ ጎንደሬዎች አንድ ኢትዮጵያውያን ብለን ነው የምናስበው። በማንነታቸው ደግሞ በምንም ተአምር ነገም ቢሆን አንገፋቸው።
በአካባቢዎቹ ዛሬም ይሁን ትናንት ለተፈጠሩ ችግሮች ህወሓትን ተጠያቂ የሚያደርጉት ኮሎኔል ደመቀም ለደረሰብን በደል ካሳ እንፈልጋለን ሲሉም ተሰምቷል።
እኛ አሁን ማንነታችን እውቅና ብቻ ይሰጠን ብቻ አይደለም፣ ለጠፋው ማህበረሰባችን ካሳ እንጠይቃለን። የተዘረፍነው ንብረት፣ የተዘረፍነው ሀብት ካሳ ያስፈልገናል። ብቻም አይደለም፣ በገንዘብ የማይተመን የሞራል ውድቀት እንዲገጥም በማህበረሰቡ ተፈጽሟል። ሆን ተብሎ ማለት ይሄ ህወሓት ተጠያቂ መሆን አለበት።
ከጥቂት ሳምንታት በፊት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደም እኛ እያፈረስነው ያለም የምናፈርሰው አስተዳደርም የለም ሲሉ ገልጸው የፌዴራል መንግስቱ በስምምነቱ መሰረት ተፈጻሚ እንዲያደርግ ግፊት እያደረጉ ስለመሆናቸው ተናግረው ነበር። የትግራይ ተፈናቃዮች ጉዳይ የኛ ብቻ ሳይሆን የአማራ ክልል ጉዳይ መሆን አለበት። አማራና ትግራይ መካከል መሆን ያልነበረበት ነገር ተፈጥሯል። እኛ ከአማራ ኤሊት ጋር ግማሽ ሂደን የመነጋገር ፍላጎት አለን። እነሱም ግማሽ መጥተው ተነጋግረን ለትውልድ የማይሻገር የችግሩን መፍትሄ እንድናበጅ እንፈልጋለን። ያንን እንደሚያደርጉም እንጠብቃለን። እንደ ወልቃይት ያሉ አካባቢዎች አስተዳደሮች መፍረሳቸው ላይቀር አላስፈላጊ ነገሮችን ከማድረግ ሁላችንም መቆጠብ አለብን ሲሉ ገልጸው ነበር። ከቀናት በፊት የ6 ዓመት ጽኑ እስራት የተፈረደባቸው አቡነ ሉቃስን በተመለከተ ቅዱስ ሲኖዶስ ውሳኔ አሳለፈም። በጉዳዩ ላይ መግለጫ እንደሚሰጥም ይጠበቃል። ጉባኤውን እያከናወነ የሚገኘው ቅዱስ ሲኖዶሱ የተለያዩ ውሳኔዎችን እያሳለፈም ነው። ትግላችን ወደ 4 ኪሎና 5 ኪሎ ነው፣ ለሰባተኛው ፓትርያርክ እታገላለሁ ያሉት አቡነ ሩፋኤል 7 ሀገረ ስብከቶች ተሰጥቷቸዋል። ከሀገር እንደወጡ እንዳይመለሱ የተደረጉት የሲኖዶሱ ዋና ጸሐፊ አቡነ ጴጥሮስን በተመለከተ ደግሞ መንግስትን የሚያነጋግር የጳጳሳት ኮሚቴ ተቋቁሟል። አሁን ደግሞ ሲኖዶሱ በሌላኛው የመነጋገሪያ ጉዳይ አቡነ ሉቃስ ላይ ውሳኔ ማሳለፉ ተሰምቷል። የቤተ ክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሉቃስ ታህሳስ 19 ቀን አሜሪካ ቴክሳስ ውስጥ በሚገኝ በቤተ ክርስቲያኗ አውደ ምሕረት ላይ ያደረጉት ንግግር ቤተ ክርስቲያኒቱን አይወክልም የሚል መግባባት ላይ ተደርሷልም ተብሏል። በዚህም መሰረት እንዲህ ያሉ ከሃይማኖታዊ አስተምሮ ውጭ የሆኑ ንግግሮች ቤተ ክርስቲያኒቱ እንደማታስተናግድ በመግለጽ ሌሎች አባቶችም ተመሳሳይ ድርጊት እንዳይፈጽሙ የሚያሳስብ ዝርዝር መግለጫ የሚሰጥበት ውሳኔም አሳልፏል። አቡነ ሉቃስ ሰሞኑን በሰጡት ማብራሪያ ሲኖዶሱ ባለፈው ዓመት ምዕመኑ ጥቁር በመልበስ ያሰማውን ድምፅ መቀልበሱን እንደማይስማሙበት ተናግሮ ነበር። ጠቅላይ ሚኒስትሩን በጨፍጫፊነት የተናገሩት አቡነ ሉቃስ ከቀናት በፊት ነው በኢትዮጵያ ፍርድ ቤት የ6 ዓመት ጽኑ እስራት የተፈረደባቸው። አቡነ ሉቃስ የአድማ ብተና አባላትን ያወገዙበት፣ የመከላከያ ሰራዊት አባላት አፈሙዛቸውን ያዞሩ ዘንድ የጠየቁበት፣ እንደዚሁም አስቀድመው ዜጎችን በድሮን የሚጨፈጭፍ መሪ ያሉበት ንግግርን ተከትሎ መነጋገሪያ ሆኖ ሰንብቷል። ጠቅላይ ሚኒስትሩንም በድሮን ዜጎችን እየጨፈጨፈ ነው በማለት አታለለን ሲሉ ያደረጉት ንግግር ይደግሙት እንደሆነ የተጠየቁት አቡነ ሉቃስ አዎ ደግሜ የማደርገው ነገር ነው ብለው ነበር። በትግራይ ህገወጥ የማዕድን ማውጣትና ዝውውር ተግባራት ተንሰራፍተዋል አለ ፓርቲው። በክልሉ በሴቶች ላይ የሚፈጸሙ እገታ፣ ግድያና መሰል ጥቃቶች አሳሳቢ ናቸው ሲልም ገልጿል። በክልሉ ወቅታዊ የጸጥታ ጉዳይ ላይ በመቀለ ከቀናት በፊት ውይይት መደረጉም ይታወቃል። በትግራይ ክልል በሴቶች ላይ የሚፈጸሙ ጥቃቶችና ግድያ እንደዚሁም ህገወጥ የማዕድናት ማውጣትና ዝውውር ተግባራት አሳሳቢ ደረጃ ላይ ደርሰዋል ያለው አረና ትግራይ ነው። በእነዚህ ወንጀሎች ላይም የመንግስት ባለስልጣናት ተሳትፎ አለ ሲልም ከሷል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴም መቀለን ጨምሮ በአድዋ፣ አዲ ጉደምና ሌሎችም አካባቢዎች በሴቶች ላይ የሚፈጸሙ እገታ፣ ግድያና ሌሎች ኢሰብአዊ ድርጊቶች በተደጋጋሚ ተስተውለዋል ይላሉ። በተጨማሪም በትግራይ ሰሜን ምዕራብና ማዕከላዊ ዞኖች የመንግስት ባለስልጣናትና የሰራዊት አመራሮች ጭምር የሚሳተፉበት የተባለ ህገወጥ የወርቅ፣ ኦፓል፣ ፋይበር እና ሌሎች ማዕድናት ምዝበራም ተንሰራፍቷል ሲሉ ገልጿል።
ይህ የህዝብና የሀገር ሀብት ዝርፊያ እንዲቆም ስርዓት እንዲይዝም እንጠይቃለን ሲሉ አሳስቧል። ህገወጥ ማዕድንን ማውጣትና ንግድ መስፋፋት በኢንቨስተሮችና በአካባቢው ህብረተሰብ መካከል በተለይም በስራ አጥ ወጣቶች መካከል ውጥረት እንዲባባስ ምክንያት ስለመሆኑም ተደጋግሞ ሲነገር ቆይቷል። ከቀናት በፊት ደግሞ በክልሉ ያለውን የጸጥታ ሁኔታ የሚገመግም ስብሰባ በመቀለ ተደርጓል። በዚህ ስብሰባ ላይ ጄኔራሎች፣ የጊዜያዊ አስተዳደሩ ባለስልጣናትና ሌሎችም ተሳትፏል። ጉዳዩ አሳሳቢ መሆኑን ተከትሎ ውይይት መደረጉን እንጂ የተላለፈውን ውሳኔ በተመለከተ ግን የታወቀ ነገር የለም። ኦነግ እና ኦፌኮ የአቶ ሽመልስ አብዲሳውን ስብሰባ እንደማያውቁ ገለጹ። ምክክሩን ከመገናኛ ብዙሃን ነው የሰማነው ሲሉም አሳውቋል። ትናንት አቶ ሽመልስ አብዲሳ የሚመስሏቸውንና በተቃዋሚ ስም የተመዘገቡ ፓርቲዎችን ሰብስበው 50 ዓመት ሙሉ ምክክር ሲሉን የቆዩት አሁን ግን አጣጣሉብን ሲሉ ተናግረው ነበር። በአንድ ወቅት የኦፌኮ ፕሮፌሰር መረራ ጉዲና የብሔራዊ ምክክሩ ፓርቲያቸው ለብዙ ዓመታት ሲጠይቀው የነበረ ጉዳይ መሆኑን አንስተው ነገር ግን አሁን የተቋቋመው ኮሚሽኑ በተዋቀረበት አካሄድ ግን ሀገሪቱ ያለችበትን ችግር ይፈታል የሚል እምነት እንደሌላቸው ተናግሮ ነበር። አሁን ሀገራዊ የምክክር ኮሚሽን የሚባለው ምንም ነገር መሬት ሳይይዝ የሞተ ነው። ይህ ኮሚሽን ለአንድ ዓመት ለሁለት ዓመት ቲያትር ተጫውቶ የሚያልፍ እንጂም ትልቅ ነገር የሚያመጣ አይደለም ሲሉም መግለጻቸው ይታወሳል። የሆነ ሆኖ የእሳቸው ፓርቲም አባል የሆነበት የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ ሲደረግ ኦፌኮ ግን ውይይቱን የሰማሁት በሚዲያ ነው ብሏል። የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታም ውይይቱ መደረጉን የሰማነው ከመገናኛ ብዙሃን ነው። እንደ ግለሰብ ይሁን እንደ ተቋም የደረሰን ጥሪ የለም። የኮሚኒኬሽን ክፍተቱ ከማን በኩል እንደሆነም አናውቅም ብሏል። አቶ ጥሩነህ ለውይይት በምክር ቤትም ይሁን በመንግስት ጥሪ አልደረሰንም ሲሉም ገልጿል። የኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በበኩላቸው ፓርቲያቸው በውይይቱ እንዳልተሳተፈ አረጋግጧል። ለውይይቱ ጥሪ ሊደረግ ይችላል። እኛ ግን የምንፈልገውን በአንድ አካል አቅራቢነት የሚደረግን ውይይት ሳይሆን ሁሉም በእኩልነት የሚሳተፍበትን ውይይት ነው ብሏል። የምንፈልገው አንድ ሀገርን የሚያስተዳድር መንግስት በሚሰጥ ቦታ ተወስኖ መወያየት ሳይሆን ራሳችንን የመፍትሄው አካል ነን ብለን የምናይ አካላት በአንድ ላይ ሆነን በተመሳሳይ ድምጽ ተወያይተን ዘላቂ መፍትሄ የምናስቀምጥበት ካልሆነም ኦነግ በአንድ አካል ጥሪ የሚሳተፍበት መድረክ አይኖርም ሲሉም ነው የገለጹት። የኦሮሞን ችግር የምንፈታው በእውነት ላይ የተመሰረተ አካታች ውይይት ሲደረግ ነው የሚሉት አቶ ለሚም ውይይት ሂደቱን ጠብቆ አካታች በሆነ መልኩ መከናወን አለበት። አሁን ያለው አካሄድ ሂደቱን ያልጠበቀ፣ ቅንነት የሌለው፣ በአንድ አካል ብቻ ተጎትጉቶ እየተካሄደ ያለ ነው ሲሉም ቅሬታቸውን ገልጸዋል። ዶናልድ ትራምፕ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ለምርጫ ዘመቻቸው ከቢሊዮነሮች የገንዘብ ድጋፍ እያገኙ ነው። በመጪው ዓመት ህዳር ላይ በሚካሄደው ፕሬዝደንታዊ ምርጫ የሪፐብሊካን ፓርቲ እጩ ይሆናሉ የሚባሉት ትራምፕ ለቀድሞ የወሲብ ፊልም ተዋናይት ስቶርሚ ዳንኤልስ አፍ ማዘጊያ የተከፈለውን ገንዘብ ለመደበቅ መዝገቦችን በማጭበርበር ጥፋተኛ ሆነው ተገኝቷል። ከጆ ባይደንና ከዲሞክራቶች የገንዘብ የማሰባሰብ እንቅስቃሴ አንጻር ወደ ኋላ የቀሩት ትራምፕ የፍርድ ቤት ውሳኔ በምርጫ ቅስቀሳ ዙሪያ አዲስ ጉልበት እንደፈጠረላቸው ነው የታወቀም። ከውሳኔው በኋላ ባሉት 24 ሰዓታት ውስጥ ወደ 53 ሚሊዮን ዶላር የሚጠጋ ገንዘብ ማሰባሰብ መቻላቸውም ተነግሯል። እስራኤላዊቷ አሜሪካዊት የካሲኖ ቢሊዮነር ሚሪያም አደልሰን በዚህ ሳምንት የትራምፕን የምርጫ ዘመቻ በብዙ ሚሊዮን ዶላር እንደምትደግፍ ታሳውቃለች ተብሎ ይጠበቃል። ሌሎችም ተመሳሳይ ድጋፍን ሊያደርጉ ይችላሉ። ቻማት ፓሌሃፒቲያና ሳክስ የተባሉት ባለሀብቶችም ከጥቂት ቀናት በኋላ ሳን ፍራንሲስኮ ውስጥ ለትራምፕ የገንዘብ ማሰባሰቢያ መድረክ እንደሚያዘጋጁ ተነግሯል። ተሳታፊዎችም እስከ 300 ሺህ ዶላር እንደሚያዋጡ እየተጠበቁ ነው ተብሏል። የገንዘብ ድጋፍ ያደርጋል ተብሎ የሚጠበቀው ሌላኛው ለጋሽና የ hedge fund ስራ አስኪያጅ የሆነው ቢል አክማን የቀድሞ ፕሬዚደንት ለመደገፍ በሚቀጥሉት ቀናት በትዊተር ላይ ውሳኔውን እንደሚሰጥም ይጠበቃል። የብላክስቶን ግሩፕ ዋና ስራ አስፈጻሚና በዎል ስትሪት ካሉ ታዋቂ ቢሊዮነሮች አንዱ የሆነው ስቲቭ ሽዋርዝማን በምርጫው ትራምፕን እንደሚደግፍ ከወዲሁ አሳውቋል። እስካሁን ድጋፋቸውን ለትራምፕ ከሰጡ ታዋቂ ቢሊዮነሮች መካከል የ hedge fund መስራቾቹ ጆን ፖልሰን እና ሮበርት ሜርሰር ይገኙበታል። ሃሮልድ ሃምና በካሲኖ ባለሀብትነቱ ስመ ገናና የሆነው ስቲቭ ዊንም እንደዚሁ። ከዚህ ቀደም ለሁለቱም እጩዎች ምንም እንደማይለግስ የተናገረው ኤለን ማስክ ከትራምፕ ጋር የቀጥታ ስርጭት ለማዘጋጀት እቅድ አውጥቷል። በተመሳሳይ ቢሊዮነሩ የሪፐብሊካን ፓርቲ ለጋሽ ፒተር ቲኤል ለትራምፕ የምርጫ ዘመቻ ገንዘብ እንደሚለግስ የቀረበለትን ጥያቄ ውድቅ ማድረጉንና በዚህ ምርጫ ምንም አይነት አስተዋጽኦ እንደማያደርግ ይፋ አድርጓል።
ሻውን ማጉዌር በበኩሉ ትራምፕ ላይ ባለፈው ሳምንት የተሰጠውን የጥፋተኝነት ብይን ተከትሎም ሂደቱ ፍትሐዊ አልነበረም በሚል በደቂቃዎቹ 300 ሺህ ዶላር መለገሱን አሳውቋል። ከገንዘብ ጋር በተያያዘ የባይደን ቡድን ማሰባሰብ የቻለው ገንዘብ ከትራምፕ ይበልጣል። በሚያዝያ ወር መጨረሻ 192 ሚሊዮን ዶላርን ሲያስገባም የትራምፕ ቡድን ግን 93 ሚሊዮን ዶላር ብቻ ነው የሰበሰበው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ።